እሺ አልገባኝም። ሜሪ እያልሽ ያለሽው አልገባኝም። እንዴ እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያደርግ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ።
አንዴ አዳምጪ
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ነው ወይ በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን። አይሻ ከኔ ጋር ረፊ ረፊ ረፊ፣ ትዕግስቴን እንዳታስጨርሽ
አንዴ ተረጋግታችሁ ሜሪ
ሜሪ።
አርፈሽ ተቀመጪ። አርፈሽ ተቀመጪ።
ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ።
ሰላም ውድና የተከበራችሁ family ዎቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በፈጣሪ እርዳታና በፈጣሪ እገዛ እዚህ ላይ ደርሻለሁኝ። አሁን በጣም ደህና ነኝ። ብዙ የተጨነቃችሁ በውስጥም ልታወሩኝ የሞከራችሁ ሰዎች አላችሁ። እኔ ግን ያው ትንሽ ራሴን ማረጋጋት ፈልጌ ስለነበረ ምንም አይነት ስልክ እየመለስኩኝም አልነበረም። Text ም ምናምን ብዙ ነገሮች ይላካሉ። እኔ ግን ምንም የመለስኩት ነገር የለም። ምክንያቱም በቃ ራሴን በሰዓቱ treat ማድረግ ስለነበረብኝ just የሆነው ነገር ሆኗል። የተፈጠረው ነገር ተፈጥሯል። ችግር የለውም ማለት በሰዓቱ ትንሽ ለመቀበል ሊከብድ ይችላል። አሁን ላይ ግን እግዚአብሔር ይመስገን በደንብ ተረጋግቻለሁኝ። አሁን ላይ ያለሁበት ሁኔታ ጥሩ የሚባል ነው። ምንም አልልም። በቃ ደህና ነኝ። ፈጣሪ የተመሰገነ ይሁን እና ያው እኔ ራሴን በጣም እስከ መጉዳት ያደረሰኝ ነገር ውስጥ ገብቻለሁኝ። ራሴን ማለት በጣም ከባድ ሁኔታ ውስጥ ነበርኩኝ። ማለት እኔ በቃ ጭራሽ ልቀበለው የማልችለው ነገር ነበር የተፈጠረው። በህልሜ ነው በእውኔ ነው like እንደዛ confused እስከምሆን ድረስ በጣም ተጎድቼ ነበረ። ያው እሻላለሁ አሁን ከዛ ጉዳት ወጥቻለሁ ምናምን እያልኳችሁ ሳይሆን just እሻላለሁኝ ማለት የሆነ ነገር ካያችሁት በኋላ ውሎ ሲያድር ትረጋጋላችሁ አይደለ? አሁን ላይ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እና ዛሬ ትንሽ አንድ ከበድ ያለ ውሳኔ ወስኛለሁኝ። በዚህ አጋጣሚ ግን በጣም ሜሪ በጣም እኔ እንጃ እንዴት ብዬ ልበላችሁ፣ እናንተ ምንም ልትረዷት አልቻላችሁም እንጂ በጣም ስለኔ ብዙ ለፍታለች፣ በጣም ተጨንቃለች። ከዳኒ ጋር ሁላ እስከ መጣላት ደርሳለች፣ ከሱ ጋር እስከ መጨቃጨቅ ደርሳለች። ማለት ያው ለኔ ብላ በጣም ብዙ ነገሮች lose አድርጋለች። ገባችሁ? ሰላም የነበሩትን ሰዎች ያው ማለት ተጣልተው ነበረ የሆነ time ምናምን ተደባብረው ነበረ። ይሄንን ያው ሚዲያ ላይ መውጣት ስላልፈለጉ ነው። ገባችሁ? የቤት ገመና የቤት ገመና ነው፣ መውጣት የለበትም ብለው ስላሰቡ ምንም እንትን ያወጡት ነገር የለም። ግን ተጣልተውም ነበረ። ያው ይሄ ሁሉ ለእኔ ስትል ነው ያደረገችው። ገባችሁ? እና ከዚህ በላይ መጎዳት አለባት ብዬ አላስብም። እስከምትችለው ድረስ ሄዳለች። እኔን treat ለማድረግ የምትችለው ነገር ሁሉ አድርጋለች። ከዚህ በላይ ግን በቂ ነው፣ እንደኔ በቂ ነው። በቃ እኔም መወሰን አለብኝ። ገባችሁ? ማለት እስከምትወስኑ ድረስ ሊከብድ ይችላል፣ ወይም ደግሞ እስከምትወስኑ ድረስ ነገሮች ላይመስሉ ይችላሉ። ነገር ግን አንዳንድ ጊዜ በጣም ታገሳችሁ ታገሳችሁ ነገሮችን የሚደርስበትን ደረጃ ስታዩ ከእናንተ በላይ የሚወስን፣ ከእናንተ በላይ የሚቆርጥም ሰው አይኖርም ብዬ ስለማስብ ነው። እና አሁን ላይ ያለሁበት ነገር ያው አንድ ውሳኔ ወስኛለሁኝ። ይህንን ውሳኔ ደግሞ ማንም አያውቅም፣ ማለት እነ ሜሪ፣ ዳኒ ምናምን አያውቁም። ከጥቂት ሰዎች ጋር ነው አውርቼ ይህንን ነገር የወሰንኩት ማለት ነው። ያው እነሱ እንደሚደነግጡ በጣም እርግጠኛ ነኝ፣ ሜሪም ዳኒም። እዚህ የምቆየው በጣም ጥቂት ጊዜ ነው፣ በአጭር ቀን ውስጥ ያው በገንዘብ ማለት ነው፣ ገንዘብ ከፍዬ ከጥቂት ሰዎች ጋር ተነጋግሬ ማለት ነው ወደ ካናዳ ለመሄድ ወስኛለሁኝ። ያው ህይወት ይቀጥላል ማለት ፈጣሪ የሚወደውን ሰው በጣም በብዙ ይፈትናል። እኔ ያንን ነው የማስበው። በቃ እግዚአብሔር እኔን ይወደኛል። በብዙ ነገር ልፈተን የቻልኩበት ምክንያት እኔን ስለሚወደኝ ነው። ብዙ የሚወዳቸውን ነገር ማለት ብዙ ኢዮብንም እኮ ፈጣሪ ብዙ የሚወደውን ነገር ነው አይደለ እየነጠቀ የፈተነው፣ ልጆቹን፣ ሀብቱን፣ ንብረቱን። Just like እኔም like እንደዛ ነኝ ብዬ እንዳስብ ሆኛለሁኝ። ማለት ከዚህ በኋላ የሚመጣው ነገር ምናልባት ለኔ በጣም የተሻለ ነገር ሊሆን ይችላል። በጣም በብዙ የተሻለ፣ በጣም በብዙ ማለት ነው። እና እዚህ የጀመርኳቸው ነገሮች በሙሉ እዛ በተሻለ መንገድ ማለት እንደምጨርስም እንደማጠናክርም እናንተ ከምታስቡት በላይ በጣም እኔ እንጃ እኔም ከማስበው በላይ ፈጣሪ ያሰበልኝ ትልቅ ደረጃ ላይ እንደምደርስ ባለሙሉ ተስፋ ነኝ። ፈጣሪም ከኔ ጋር እንደሚሆን አልጠራጠርም። ይረዳኛል፣ ያግዘኛል አምናለሁኝ። እሱንም ያው ፈጣሪ ባይረዳኝ ኖሮ ዛሬ ላይ እዚህ ጋር መቆም አልችልም ነበር። Maybe እንደኔም ሀሳብ እንደ ጠላትም ሀሳብ ቢሆን ኖሮ እኔ ዛሬ አልገኝም ማለት ይሄኔ ብቻ በቃ ቃሉን መጥራት አልፈልግም። ይሄኔ እዚህ ምድር ላይ ላኖር እችል ነበረ። ገባችሁ? ግን በዚህ ሁሉ ፈተና ውስጥ የረዳኝን ፈጣሪን አመሰግናለሁ። ዛሬ ጠንክሬ at least ፊት ለፊታችሁ እንኳን ቆሜ እንደዚህ ማውራት እንድችል የረዳኝን ፈጣሪን እጅግ አድርጌ አመሰግናለሁ። ያው ሰው እንዳሰበው አይደለም የሚኖረው፣ በእድሜ ላይ እድሜን በጊዜ ላይ ጊዜን የሚቀጥል ፈጣሪ ስለሆነ ዛሬን እንዳይ የረዳኝን ፈጣሪ እጅግ አድርጌ አመሰግናለሁኝ። By the way እነ ሜሪ አያውቁም፣ እንደነገርኳችሁ ቀጥሬያቸዋለሁ ብቻ። እና ዛሬ ከሜሪም ማለት ከነዳኒ ቤት ለመውጣት፣ ከነሜሪ ቤት ለመውጣት ወስኛለሁኝ እና እሱን ነገር ዛሬ ነው የምነግራቸው። እስከ ዛሬ ያሉትን ነገሮች በስልክ ነበረ process አድርጌ የነበረው እና በአካል ደግሞ መገኘት ያለብኝ ነገሮች ስላሉ እነዛን ነገር ለማስጨረስ ያው ሜሪ አትፈቅድም፣ ከዛ ቤት ካልወጣሁኝ ሜሪ አትፈቅድም። ስወጣ ስገባ ለምን ይሄ የሆነ ምናምን የሚሉት ነገሮች ስለሚፈጠሩ ራቅ ማለት ስላለብኝ እነዚህን process ኦች እነዚህን ጉዳዮች ለማስጨረስ ከቤት መውጣት አለብኝና ያንንም ነገር ልነግራቸው፣ ወደ ውጪም ልሄድ እንደሆነ ልነግራቸው፣ እንዲሁም ደግሞ ዛሬ መውጣት እንደምፈልግ ልነግራቸው ቀጥሬያቸዋለሁ ማለት ነው። እንግዲህ ላይስማሙ ይችላሉ፣ ግን በተቻለኝ አቅም ነገሮችን ለማስማማት እሞክራለሁ ማለት ነው። እንግዲህ ለማሳመን እሞክራለሁ፣ የምችለውን ሁሉ አደርጋለሁኝ። እንግዲህ ያለውን ነገር አብረን ያለን ትንሽ ደቂቃ አብረን እንጠብቃቸው።
አንተ ካልመሰለ ይቅር ምን አባቱ፣ ለእኔ አዲስ አይደለም ወዶ መለየቱ። ከተውከኝ ትቻለው ደህና ሁን እንግዲህ፣ አላንስም ለራሴ እኔም ካሁን ወዲህ፣ አላንስም ለራሴ እኔም ካሁን ወዲህ። በደል ያሻከረ ሆዴን ላታባባ፣ የጨከነ አንጀቴን ችለህ ላታባባ፣ የማይሽር ጥላቻን በኔ ልብ አፍርተህ በእንባ መማፀኑን አታስበው ደፍረህ። የት ነበር የት ነበር?
እንግዲህ family ዎች ሜሪና ዳኒ መጥተዋል። በጣም ጨንቆኛል። ማለት ምን ብዬ ማስረዳት እንዳለብኝ አላውቅም። ሜሪ ያንን ሁሉ ነገር ካረገች በኋላ ልሄድ ነው ስላት ፈርቻለሁ በጣም። እንዴት ነህ ሜሪዬ? እንዴት ነሽ?
ደስ አላለም እንዲህ ስላያት ዛሬ?
ተመስገን ተመስገን።
ደህና ናችሁ?
ደህና ነሽ አንቺ?
አዎ ደህና ነኝ፣ ፈጣሪ ይመስገን።
ይበርዳል። ሌላ ቦታ እንሆንም ነበር።
አይ ችግር የለውም፣ ትንሽ ደቂቃ ብቻ ነው። ሳልነግራችሁ ወጣሁኛ።
ኧረ እኛ እኮ አንዳንድ ነገሮች እንዳይገጥሙሽ እንጂ አንቺ እኮ መብትሽ ነው።
አልነገርኳችሁም ስመጣ።
የቁም እስረኛ አይደለሽም። የፈለግሽበት መሄድ ትችያለሽ።
አይ እንዳትጨነቁ በሚል ነው
ምናምን በማሰብ ነው እንጂ
በራሽ ማድረግ የምትፈልጊያቸው ነገሮች ማድረግ ትችያለሽ።
እንደዛ ነው እንደምታስቢው አንቺ?
ኧረ አይደለም፣ እኔ እንዳትጨነቁ ብዬ ስላሰብኩኝ ነው።
የሆነ ነገር እንዳይገጥምሽ ምናምን ለአንቺ ከማሰብ እንጂ እንዴ ብዙ ነገር የምታውቂ ሰው እኮ ነሽ።
ሰላም በሏቸው እስቲ family ዎቼ።
እሺ ሰላም ውድ የሩታ ቤተሰቦች እንዴት ናችሁ? ስላየናችሁ ደስ ብሎናል። ሩታም እንደዚህ ሆና በማየቴ እኔ ከማንም በላይ ደስ ብሎኛል ብዬ አስባለሁ። ምክንያቱም ትናንት የነበረው ጭንቀት፣ ትናንት ያሳለፍናቸው ነገሮች ከባዶች ነበሩና በህይወት ተርፋ እግዚአብሔር ብሎ ደግሞ ደህና ሆና ደግሞ እንደዚህ በማየቴ በጣም ደስ ብሎኛል። ስለተረፍሽልንም ስላየሁሽም ከቤተሰቦችሽ ጋርም ስለተገናኘሽ በጣም ደስተኛ ነኝ።
እሺ thank you። ሜሪ የምትያቸው ነገር ካለ?
እኔ ምንም፣ እንዴት ናችሁ? ሰላም ናችሁ ወይ? ይኸው ሩታ ሩታ ስትላል ነበር። ይኸው መታለች ዛሬ እንደዚህ ደስተኛ እኔ ራሴ ደስ ብሎኛል። እውነት አያችሁ እንዴት አድርገን treat እንዳረግናት አያችሁ፣ መልኳን እዩት እስቲ እንዴት ፏ ብላ እንደወጣች። ስለዚህ በጣም ማለት የሆነ የኛ ሀሳብና የሷ ሀሳብ ተገጣጥሟል መሰለኝ እንደ እግዚአብሔር ፍቃድና ሁሌም ደስ እያለሽ እንድትኖሪ ነው እኛ የምንፈልገው። ከምትወጂው ሰው ጋር እንድትኖሪ፣ አንቺ ልብሽ ከፈቀደው ሰው ጋር እንድትኖሪ ነው የምንፈልገው እና በጣም ነው የምንወድሽ። ዋናው አንቺ እንደዚህ ሆነሽ በማየታችን እኔም ዳኒም በጣም ነው ደስ ያለን። የአንቺን family ዎች ደስ እንደሚላቸው የአንቺ ደህንነት ይበልጣል ከሁሉ።
እሺ አመሰግናለሁ። እንግዲህ
ግን ለምንድን ነው የተፈለግነው? ቶሎ
ማለት ዛሬ የፈለኳችሁ ሜሪ ልትናደጂ ትችያለሽ ወይ ማለት የሆነ አዎ ማለት ለእናንተ ማሳወቅ ነበረብኝ፣ ግን እናንተም እንዳትጨነቁ በማሰብ ነገሮችን ማለት
Prank አይደለም፣ የእውነት የእውነት እግዚአብሔር
Prank አይደለም፣ አይደለም። ማለት ያው እናንተ እንዳትጨነቁ በማሰብ ምንም ነገር አልነገርኳችሁም። ትንሽ የሆነ ከጥቂት ሰዎች ጋር ተነጋግሬ የጀመርኩት ነገር ነበረ። ያንን ነገር ደግሞ አልነገርኳችሁም ነበር ለእናንተ። አሁን ግን process ኦቹን ማለት እስከ ዛሬ ድረስ ሳስጨርስ የነበረው በስልክ ነበረ እና አሁን ግን በአካል process ኡን ማስኬድ ስላለብኝ የሆነ process ጀምሬያለሁ። በአካል መገኘት ስላለብኝ እና ጨነቀኝ። እንዴት ብዬ ልንገራችሁ? ሜሪ እንዳትናደጂ እንዳትቆጪ እሺ። ወደ ውጭ ሀገር ለመሄድ process ጀምሬያለሁ።
ለምንድን ወደ ውጭ ሀገር ማለት ወዴት ልትሄጂ ነው?
አይ እዚህ ሆኜ ይህንን ያለውን ነገር ማስቀጠል አልፈለኩም። ገባ በቃ አስጠልቶኛል ዳኒ እዚህም መቀጠል።
ስለዚህ መሸሽ ነው አማራጩ።
ማለት በቃ ምልህ እንዴት ብዬ ላስረዳችሁ እንዴት ብዬ ላስረዳችሁ?
ጨርስ ዳኒ፣ አልጨረሰች።
ራሴን አሁን ላይ በምንም ነገር ማጨናነቅ አልፈልግም። በትምህርትም በስራም ራሴን ካሁን በኋላ busy ማድረግ ነው የምፈልገው እና ከችግሮቹ ደግሞ ያ ችግር ካለበት ከተማ ራሱ ራቅ ማለት እፈልጋለሁ። ገባ እና ወደ ካናዳ ለመሄድ አስቤያለሁኝ። ጥቂት ጊዜ ነው እዚህ ያለኝ እና ደግሞ ዋናው ነገር ደግሞ ሜሪ please።
ኧረ እኔ ማለት በቃ ሰው ልጅ ታድሎ በእውነት በጣም ታድሎ በቃ በጣም ለኔ አሁን አንቺ በጣም ጎበዝ ጎበዝ ሴት ነሽ ለኔ በጣም ታድለሽ ማለት እኔ በአንቺ ነገር ውስጥ ይሄ ሁሉ መከራ ውስጥ እኔ እና እሱ ይሄ ሁሉ መከራ፣ ይሄ ሁሉ ግፍ፣ ይሄ ሁሉ ስድብ፣ ይሄ ሁሉ ታሪክ እንደርሳለን። አንቺ ግን ውስጥ ለውስጥ የት ነበርሽ? ምን እያረግሽ ነበር?
ሜሪ ደህና
እውነት ለኛ የሚገባን ይሄ ነበር።
ይኸውልሽ ልንገርሽ፣ ደህና ከሆንኩኝ በኋላ ነው ይሄንን ሀሳብ ያሰብኩት።
በጣም ነው የማዝነው።
ልንገርሽ ሜሪ፣
ምናደድ መስሎሽ? ቆይ ቆይ፣ አሁን እኔ ይኸውልሽ በቃ እኔን እንትን እንዳታረግኝ። እኔ አሁን ለራሴ ቃል ገብቻለሁ። Family ዎቼም ቅድም ተናግሬያለሁ ምናምን እና ምን አይነት ፍጥረት ነሽ? እውነትን ያቅሻለሁ።
ሜሪ እንደዛ አይደለም
እውነት አንቺ እህቴ ነሽ። እውነት በእኔ በጀርባ ነው አንቺ ይሄን ነገር ያደረግሽው።
ቆይ አይደለም፣ ይኸውልሽ ልንገርሽ ሜሪ፣ እኔ ልንገርሽ፣ ቆይ ይኸውልሽ አንድ ነገር ልንገርሽ
አንቺ እንዳተነፍሽ እንዳተነፍሺ እንዳተነፍሺ በቃ እንዳታወሪ። እኔ በአንቺ ነው ይሄ ሁሉ ነገር የተባልኩት።
ሜሪ አንድ ነገር ልንገርሽ፣ ይኸውልሽ እኔ ቤት ውስጥ ቁጭ ብዬ ማለት ነው ቀን በቀን እየደረሰብሽ ያለውን ነገር እያየሁ ነው። ቀን በቀን በርሽ ይደበደባል። ቀን በቀን ሌላ ችግር ይፈጠራል። ቀን በቀን ከሌላ ከብዙ ሰዎች ጋር ትጋጫለሽ። ገባሽ? እኔ ግን ከዚህ ነገር ብወጣ at least ለእናንተ እንኳን ሰላም ማግኘት ትችላላችሁ። አይደለም ለኔ፣ ለእናንተ እንኳን ሰላም ማግኘት ትችላላችሁ።
እውነት አይ በቃ no እኔ ነኝ። ወይኔ ግን ተለያይቶ ማደግ ተለያይቶ ምናምን የሆነ በቃ ማለት ሰው በቃ ወይኔ
ኧረ ሜሪ እንደዛ ለማለት አይደለም።
በእግዚአብሔር ስም በቃ እኔ አሁን አንቺ ላይ መሰንዘር አልችልም፣ ክፉ ቃል ማውጣት እኔ አልችልም። ስለዚህ አትገፋፊኝ ለምንም ነገር፣ ምንም ብትገፋፊም ምንም አንቺን ላደርግ አልችልም። እኔ እንዳንቺ አይደለሁም። ግን ምንድነሽ ማለት ምንድነሽ? እኔ እኮ ይሁን ይሄን ነገር ስታስቢ እኔም ዳኒም አለን። ሜሪ እንደዚህ አይነት ነገር ውስጥ ነኝ ያለሁት፣ አልፈልግም፣ ወደ ውጭ መሄድ እፈልጋለሁ፣ process ልጀምር ነው። ማማከሩን ለምንድን ነው ያልፈለግሽ? አንቺ process ጀመርሽና እኛም ህይወታችን ይቆማል ምን ያስፈልጋል?
አይደለም። ልንገርሽ፣ ይኸውልሽ አይሆንም ብለሽ ነገሩ ነው አይደለም። ነገሮቹን ይኸውልሽ ዳኒ please ስሙኝ አንዴ።
ያስገረመሽ እኮ ይኸው መሸሽ እኮ ነው የእሷ ምርጫ።
መሸሽ አይደለም።
ትጋፈጫለሽ፣ እኔ ነገሮችን ፊት ለፊት እጋፈጣለሁ። የአንቺ ምርጫ ግን መሸሽ ነው።
ምን አገባኝ? ምን አገባኝ?
መሸሽ ነው ምርጫ ያደረግሽው።
ምን አገባኝ?
ይኸውልህ ዳኒ ልንገርህ፣ ልንገርሽ
አይመለከተኝም። በኢየሱስ ስም ግን በዚህ አጋጣሚ ለእሷ family ዎች በጣም አሁንም ድጋሚ በእኔ ቻናልም ነግራቸዋለሁ። በጣም ይቅርታ አብርሽ፣ በጣም ይቅርታ፣ specially አብርሽን በጣም ይቅርታ። በቃ እኔም ዳኒ።
ሜሪ ምን ለማለት ፈልገሽ?
ጽጌ በተለየ መልኩ ግን
ምን ለማለት ፈልገሽ?
ዳኒም አትበይ ሜሪ፣ እኔ መቼም ይቅርታ አልጠይቃችሁም።
በጣም ይቅርታ መስሎኝ ነው፣ እህቴን አብልጬ ነው። ይቅርታ በጣም ነው ማዝነው። ወይኔ ጉዴ ሰው ማመን በኢየሱስ።
እኔ ደግሞ ከዚህ በላይ በቃ መጋፈጥ አልፈልግም። ሜሪ please እንደዛ እንድትይ አይደለም ሜሪ።
ጉዴ በስመ አብ።
እስቲ ነገሮችን በእኔ ቦታ ሆነሽ አስቢያቸው።
እኔ ምንም አላስብም። ወይኔ ጉዴ በስመ አብ። ዳኒ እንዴት እንዳልተሰማ አላውቅም። እኔ እንጃ በኢየሱስ እኔ እኮ መንገድ ላይ ሁሉ ማለፊያ አጥቻለሁ። እግዚአብሔርን ነው መንገድ ላይ ማለፊያ።
እሺ ያንን ነገር እንኳን እኮ ቀርፏለሁ፣ አለቀ። ምንም እኮ የሚፈጠር ነገር የለም።
እኔ ዛሬውኑ መሄድ ትችያለሽ። ዛሬውኑ መሄድ ትችያለሽ።
እሺ ማለት ይኸውልሽ አንድ ነገር ልንገርሽ፣ ያልነገርኩሽ ነገር አለ።
እኔ በቃ ከበደኝ ሰው ማመን። ሰው ማመን ማለት ከማን ጋር ነው የሚኖረው? አንድ እህቴ እንደዚህ ካረገች እኔ እኮ መንገድ ላይ ማለፊያ አጥቻለሁ በአንቺ የተነሳ። መንገድ ላይ ሰው እየሰደበኝ ነው። ዳኒን እየሰደቡት ነው፣ እኔን እየሰደቡን ነው። ግን አንቺ
እሺ አልገባኝም ሜሪ፣ እያልሽ አልገባኝም እንዴ እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያደርግ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ።
አንዴ አዳምጪኝ
ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል። የፈለገውን ነገር
ብትዘጊው አትሸሽም። ብትዘጊው ትጋፈጪው ነበረ። ብትሸሺ ኖሮ አልዘጋሹም።
ዳኒ
ብትዘጊው ፊት ለፊት ትጋፈጪው ነበረ።
አልጋፈጥም። የራሱ ጉዳይ። ምን ይሁን ብዬ ነው የምጋፈጠው? ምን ይፈጠር ብዬ ነው የምጋፈጠው ከሱ ጋር ዳኒ?
ዳኒ ለምንድን ነው የምትለምናት? አሁን የምትለምናት እሷ
ይቅርታ፣ አሁን ማለት ነው አንድ ነገር ልንገራችሁ።
ለማን ነው የምታስረዳት?
ማለት አልገባኝም። የመጣው ሰው ሁሉ እኔ ላይ ነው እንዴ ጣቱ የሚቀስረው? እኔ ነኝ እንዴ ጥፋተኛ?
እኛ ስለ ጥፋት ምንም ያወራነው።
እሺ ከዚህ በላይ ምንድን ነው እያልሽ ያለሽው ሜሪ? በቃ please፣ እኔ ራሴን ማሳረፍ እፈልጋለሁ ነው ያልኩት። ምንም አላልኩም
እኮ። ማሳረፍ ያለብሽ ውጭ ሄደሽ ነው አይደል? ካናዳ ሄደሽ ነው ማረፍ ያለብሽ። ስለዚህ ምንም ችግር የለውም። ምን እናዘጋጅ? ቋንጣ ቋንጣ ይፈቀዳል እንዴ? Airport check አድርጉልን እስቲ። ቋንጣ፣ ዶሮ፣ ምን ይዘጨቆ ምን እናዘጋጅ?
በቃ
ምንም ችግር የለውም።
እሱን ተውት ማለት እሺ፣ አንድ ነገር ልንገርሽ በቃ
ድርቆሽ ምናምን ምንም ችግር የለውም።
ሜሪ ይኸውልሽ በቃ ይሄ ነገር መቀጠል ስለሌለበት፣ እናንተም ማንም እየመጣ ቤታችሁ መረበሽ ስለሌለበት፣ ማንም እየመጣ በር እየደበደበ ሁለታችሁ መጋጨት ስለሌለባችሁ ዛሬ ከቤት ልወጣ አስቤያለሁ።
ውጪ ውጪ! አሁን ውጪ! አሁን ውጪ! አንቺ አይምሮ አለሽ እንዴ? አይምሮ አለሽ ወይ? አሁን ሂጂ። በጣም ታገስኩሽ። አሁን መሄድ ትችያለሽ። ጨምላቅ ነው ወይ? በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ መሄዴ ነው የሚያናድሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን። አይሻ ከኔ ጋር ረፊ ረፊ ረፊ፣ ትዕግስቴን እንዳታስጨርሽ
አንዴ ተረጋግታችሁ ሜሪ
ሜሪ።
አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ። ከዚች አልኩሽ እኮ ዳኒ መኪና አምጣ። አንቺ ወንድ ነሽ፣ ከዛ ቤት ትወጫለሽ። ቅዱስ ገብርኤል አባት አንዱን ስል አንዱ ጤነኛ አይደለሽም እንዴ? ያምሻል እንዴ? ምንድን ነው ፍላጎትሽ? ልበድ አብጄ ልሄድ ካልሞትኩ የሆነ ነገር ካልሆንኩ አታምኝም እንዴ አንቺ? ሁሌ እኔ መጮህ፣ ሁሌ ከሰው ጋር የሆነ ነገር ምንድን ነው ፍላጎትሽ?
እሱ እንዲያቆም ነው ልሂድ ያልኩሽ።
አያስፈልግም፣ አያስፈልግም።
በቃ ሜሪ እነግርሻለሁ፣ ማንም ሊያስቆመኝ አይችልም።
እሱን እናያለን።
እኔ እስከምወስን ነው የሚጠበቅብኝ። እሱን ደግሞ አድርጌ ያሳይሻለሁ። ችግር እኔ ለመወሰን ብቻ ጥቂት ነገር ነው የሚጠበቅብኝ፣ ገባሽ? ከዛ በኋላ አድርጌ ያሳይሻለሁ።
ቆይ አልገባኝም።
ልንገርሽ።
እሺ ተዋወቅሽ ሰው አለ ምንድን ነው?
አይደለም።
እሺ እሺ፣ ቆይ ንገሪኝ። እሺ እሺ፣
ለምን መሬት አትሰነጠቅም? አደርገዋለሁ።
እሺ በቃ እሺ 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 በቃ እሺ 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 በቃ ይኸውልሽ፣ እኔ እኮ አዝኜ ነው እኮ። አንድ ነገር ተረጅኝ፣ አዳምጪኝ፣ አዳምጪኝ። እኔ ማንም በአንቺ እንዲመጡብኝ አልፈልግም፣ ታውቂያለሽ። አሁንም ልሂድ ስትይ ነው እንደዚህ የምሆነው። በቃ እሺ እሺ እሺ፣ የእኔ እናት በቃ እሺ፣ ተረጋጊ፣ በቃ ተረጋጊ። አፈሪ ብሉ ሁሉ ይቅርታ የእኔ ቆንጆ፣ እኔ ከአጠገቤ እንድትርቂ አልፈልግም። በቃ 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 እረዳሻለሁ።
ሜሪ የምትረጂ መስሎኝ ነበር።
No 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 no። ማን ነው በመሀላችን የገባው? ጠላት አፈሪ ብላ። በቃ በቃ ተናድጄ እኮ ነው። በእናትሽ በቃ እሺ፣ እንዳትቀየሚኝ። እኔ አንቺን ማጣት አልፈልግም። እኔ በአንቺ ምክንያት ከዚህ ሁሉ ሰው ጋር የምጣለው በእግዚአብሔር እሺ፣ እንዳትቀየሚ በቃ።
እኔ እኮ ምንም አላልኩም። በቃ እንዳውቅ እፈልጋለሁ።
እሺ እሺ እሺ፣ በቃ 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 አሁን ሁሉ ነገር ይለፍ፣ ሁሉ ነገር ይስተካከላል። በቃ ዝም በይ። በቃ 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 ትንሽ ቀን ብቻ፣ ትንሽ ቀን ብቻ ታገሽ። እኔ ሁሉን አስተካክለዋለሁ። ለማየት ያብቃሽ። በ family ዎች ፊት ቃል ገባልሻለሁ። ሁሉን ነገር እናስተካክላለሁ። እውነት ይሄ የኔ የቤት ስራ ነው፣ ችግር የለውም። በቃ አሁን
እኔ እንዳበቃ ነው የሚሰማኝ። እኔ ወደ ኋላ አልፈልግም።
እኔ አስተካክላለሁ። እሺ አትመለሽ። አሁን ንዴት ላይ ስለሆንሽ ነው። በቃ ሩታ በእግዚአብሔር በቃ ትንሽና ትንሽ ቀን ብቻ ስጪኝ የኔ ቆንጆ፣ የኔ ማር፣ የኔ ትንሽዬ እርግብ ምንድን ነው የኔ እናት፣ በቃ እንዳትጎጂ የኔ ማር፣
ላይ ስለሆንኩ አይደለም።